بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، أحييكم بتحية الإسلام وهي تحية أهل الدار السلام، السلام عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተመልካቾች፣ ልዩ የሆነ የሻዕባን ረመዳን መዳረሻ ፕሮግራማችንን ዛሬ እናቀርብላችኋለን። እኔ ወንድም ሀይደርና መሐመድ ኑርዬ በጋራ በመሆን እናሳልጣለን። በተለይ እኛ ይዘንላችሁ የምንቀርበው ደግሞ ረመዳንና ስጦታዎቹ በሚል የተለያዩ ሀሳቦችን እንዳስሳለን። መጀመሪያ የምናደርገው በተለይ የመጪው ቀጣይ ወራችን ረመዳን ነውና የረመዳን ፈዳኢሎች፣ የረመዳን ትሩፋቶች ምን ይመስላሉ የሚለው መነሻችን ነጥብ እናድርገውና ሌሎች ነጥቦቻችን እንመለከታለን። ወንድም ሀይደር ፈደል።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، نبينا محمد وعلى آل محمد وصحبه أجمعين ومن تبعهم بإحسان إلى يوم الدين። ያው ረመዳን እንደተባለው ትልቅ ወር ነው። ምናልባት ያው አላህ ባሮቹ ላይ ከሚሰጠው ኒዕማዎች መካከል ምናልባት ከእስልምና ቀጥሎ ትልቁ ኒዕማ ይመስለኛል የሸህሩ ረመዳንን የምናገኘው። ለዛ ነው ያው እንደምታውቀው በርካታ ሐዲሶች ላይ ረሱል ሰለላሁ ዐለይሂ ወሰለም ፈዳኢሎችን በሚገባ በብዙ መልኩ ተናግረውታል። እንደውም የረመዳን ጨረቃ ሲገባ አይደል يا باغي الشر أقصر ويا باغي الخير أقبل፣ ኸይር ፈላጊ ሆይ በጣም ተቻኮል፣ ድጋሚ ወንጀል ፈላጊ ሆይ ወንጀል የምትሰራ ሆይ አቁም ብለው ረሱል ሰለላሁ ዐለይሂ ወሰለም ተጣሪ ይጠራል ብለው የተናገሩበት ትልቅ ወር ነው እንደሚታወቀውና ለዛ ነው ሐዲሱም ላይ አይደል فمن حرم የተከለከለ ሰው حرم كل شيء ነው የሚለው። በቃ የረመዳንን ኒዕማ፣ የረመዳንን ጸጋ፣ የረመዳንን ትልቅ opportunity ምናልባት ያው ያላገኙ ሰዎች ይኖራሉ። አምና የጾሙ ዘንድሮ ደግሞ miss የተደረጉ ሰዎች ይኖራሉና ሀቂቃ በጣም ሹክር የሚያስፈልገው በጣም በበርካታ ኒዕማዎች የተሞላ ጀነት የሚከፈትበት፣ ጀሀነም በሮች የሚዘጉበት፣ ሸይጣኖች የሚታሰሩበት እና የሰው ልጅ ምናልባት በቃ ከነበረበት መጥፎ ነገር ወደ ትልቅ ደረጃ የሚደርስበት ትልቅ ወር ነው ሸህሩ ረመዳን። በተለይ ደግሞ እንደዚህ ወንጀልንም ለማስማር በየሌሊቱ አላህ ከጀሀነም ነጻ የሚያወጣቸው ሰዎች አሉ። ለይለተል ቀድር አለ፣ ቁርአን የወረደበት ነው እና በበርካታ ኸይር ስራዎች የተከበበ ታላቅ ወር ነው ሸህሩ ረመዳን እና ይሄ በጣም ትልቅ opportunity ህይወታችን ላይ ከሚያጋጥመው አንድ ተጨማሪ እድል ይመስለኛል ሸህሩ ረመዳን።
አዎ፣ በተለይ የረመዳን ታላቅነት ወር ረመዳን ራሱ ለዚህ ኡማ በተለይ ብዙ ኸይራቶች ያሉበት ውስጡ ወንጀል መማር የሚፈልግ ቅድም እንዳልኩ ትልቅ የመማሪያ መንገድ ከእሳት ነፃ የመባያ ወር ነው። በተለይ ደግሞ ያው ሁላችንም እንደምናውቀው አላህ በተለያዩ የቁርአን አያዎች ነቢ ሰለም በሐዲሶቻቸው የበለጠ ወደ ጀነት መቅረብ እንድንችል፣ ከጀሃነም መራቅ እንድንችል፣ ስራዎችን የበለጠ መስራት እንድንችል لمثل هذا فليعمل العاملون ይላል አይደለ? ያንን የጀነትን የተሻለ ነገር ለማግኘት የሚሰራ ሰው ይስራ ይላሉ። እነዚህን ስራዎችን የበለጠ ወደ ጀነት እንድንቀርብ የሚያደርግልን ለምሳሌ አንደኛው ነጥብ ብናየው ከትሩፋቶች ውስጥ ሰላት የሚያዝበት አጅር ከሌላው ጊዜ ይለያል አይደለ? ፈርድ የሆኑት ሰላቶች በ70 እጥፍ የሚያዙበት፣ ሌላ ጊዜ የሱና የነበሩት ደግሞ በሌላ ጊዜ ፈርድ የሚሰጥበት አጅር ነው እና ይሄ ትልቅ ረመዳን ላይ የምናገኝበት ትልቁ ትሩፋት ነው ብዬ አስባለሁ። በተለይ ደግሞ ከምናየው ራሱ በአይን የሚታየው ፊት ለፊት ላይ ሁሉም ሰው ወደ ኸይር ይገራለታል። ሐቂቃ ማለት ነው። በቃ መስጂድ ብዙ ሰው
ማንም ሳይጠራው በቃ ይመጣል፣ ራሱ ወሩ ራሱ ያመጣዋል።
ምንም ከእንትኑ ወሩ በራሱ አንዳንዴ በኋላ የምናነሳቸው ነጥቦች ከዝግጅት ከመሰል ጉዳዮች ሊኖሩ ይችላሉ። ግን ረመዳንን ሳይዘጋጅ እንኳን ምንም ትዝ ሳይለው ራሱ ቢገባበት ረመዳን ላይ ረመዳን ራሱ የቻለ ስጦታ አለው ብዬ አስባለሁ። በተባለው ደግሞ በተለይ ወደ መጨረሻዎቹ ስንሄድ አሸረል አዋኺር ላይ ያሉት ላይ የበለጠ ወደ አላህ የምንቃረብበት ليلة القدر خير من ألف شهر ነው አይደለ? ከ1000 ወር የሚበልጥ የሚገኝበት ብቸኛው ቦታ ረመዳን ብቻ ነው። ሌላ ጊዜ ብዙ ሌይሎችን ልንቆም እንችላለን። ነገር ግን ያቺ ለይለተል ቀድር የተባለችዋን ካገኘናት እዛ ላይ ዱዓ የሚደረገውን ዱዓ ካረግን በዒባዳ ካሳለፍነው የ1000 ወር ዒባዳ ማለት በጣም ላንኖር እንችላለን። እንደ እንትን ሲያሰሉት አይደለ 83 ዓመት ከ4 ወር አካባቢ ምናምን ይመጣል። 83 ዓመት ከ4 ወር አንድ ሰው ላይኖር ራሱ ይችላል።
የኑህ ህዝቦች ምናምን ነው ረጅም ዓመት የኖሩት እንጂ አብዛኛው አይደል የነቢ ሰለላሁ ዐለይሂ ወሰለም ኡመት 65 70 ምናምን ነው። ከእድሜውም በላይ ነው በዛች ሌሊት የሚገኘው።
ያኛው የሚገኝበት ወር ረመዳን ወር ነው ሐቂቃ ማለት ነው። ትልቁ አላህ የሰጠን ለኛ ትሩፋት ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም አይደል አንድ ሐዲስ ላይ እኮ ይናገራሉ። የሰዎችን መበላለጥ ሲያነሱ አንደኛው ረመዳንን የበለጠ አግኝቷል ከአንደኛው፣ አንደኛው ደግሞ ከአንደኛው ያንሳልና ረመዳንን አንዴ ማግኘት ትልቅ opportunity ነው ሐቂቃ።
Even እዛው ላይ ሐዲሱ ላይ እንደጠቀስከው እንዲያውም አንደኛው እኮ በእንትን ሙቶ ነው፣ ሸሂድ ሆኖ ነው የሞተው።
ሁለቱም ተመሳሳይ ነው የሚሰሩት። ይሄ ጣልሓ ኢብኑ ዑበይድላ የዘገቡት ሐዲስ ማለት ነው። እና በኋላ ላይ አይደል አንደኛው ሸሂድ የሆነው ሰው ኋላ ላይ ነው ቀድሞ የገባው ያኛው ነው። ኋላ ላይ ከረመዳን አንድ አግኝቶ የሞተው ሰው ማለት ነው። እና ጠልሓ በህልሙ አይቷቸው አይደል ሲጠይቃቸው እንዴት ነው እንደዚህ በዚህ ልክ ልዩነት የመጣው ሲባል አንድ ረመዳን አግኝቶ አይደል ያሉ አይደል ረሱል ሰለላሁ ዐለይሂ ወሰለም። ያ ሰውዬ ቀድሞት ነው ሸሂድ ሆኖ ነው የሞተው። ግን አንድ ረመዳን ግን ማግኘት በህይወታችን ላይ ምን ያህል ሰላቶች አሉ፣ ምን ያህል ቂራአቶች አሉ፣ ምን ያህል ጾሞች አሉ፣ በሰማይና በምድር መካከል ነው difference ኣቸው ማለት ነው። ሁለት ረመዳን፣ ሶስት ረመዳን፣ አራት ረመዳን ደግሞ ያገኘ ሰው ምን ያህል ሰፊ ሊሆን እንደሚችል ማሰብ ይቻላል።
በሀያታችን ራሱ ብዙ ረመዳኖችን በዚህ መንገድ ብናስባቸው የበለጠ አላህ ዘንድ የምንቃረብበት ሊሆን ይችላል። ምናልባት ሌላኛው የረመዳንን ትሩፋት ወይም ደግሞ ረመዳኑ ትልቅ መሆኑን ትልቅ ስጦታ መሆኑን የሚያመለክተን የሚመስለኝ ረሱል ሰለም አንድ ጊዜ ወደ ሚንበራቸው እየወጡ ሶስት ጊዜ አሚን አሚን አሉ አይደለ? አንደኛው አሚን ያሉበት የነበሩት ነጥብ ሲናገሩ ረመዳን ወርን አግኝቶ ሳይጠቀምበት ያለፈ ሰው ይሄኛው በጀሃነም ላይ በአፍጢሙ ይደፋ ብሎ ጅብሪል ዱዓ አረገን አሚን አልኩኝ ነው ያሉት። ረሱል ሰለም አዛኝ ናቸው ለኡመታቸው። ረሱል ሰለም ከማንም በላይ ለኡመታቸው የሚያስቡ ነቢይ ናቸው። ከዛም ጋር ግን ይሄ የሚያሳየን በቃ ረመዳንን መጠቀም ያልቻለ ሰው ሌላ opportunity ሊያገኝ አይችልም።
ትልቅ opportunity ነው። ይህን miss ማድረግ እንዳልከው አሁን ያመጡበትንም ስታየው እናትና አባቱን አይደል በስተርጅና አግኝቶ በእነሱ ያልተማረም እንደዚሁ ከአላህ ራህመት ይውጣ ብለዋሉ። በጣም እንትን ናቸው ማለት ነው አይደል? Golden opportunity ናቸው። ልክ እንደ ረመዳን ማለት ነው። ረመዳንም አንድ ሰው በሀያቱ አግኝቶ ያንን ነገር በቃ ምናልባት አላህ በጣም ለሚወዳቸው ሰዎች በቃ በጣም እንደው ይሄ አንድ የተውባ ለማድረግ ትልቅ እድል ነው። ሹክር የሚያስፈልገው በጣም አላህን ማመስገን የሚያስፈልግበት ትልቅ እድል ነው። Even እንትን ላይ ራሱ ስታየው አሁን አይደል even እንደ ዓለም ኢስላም ላይ አሁን ያለንበትን ተጨባጭ ስንል ሶሪያ ብትል፣ አፍጋኒስታን፣ ጋዛ ያው በርካታ እንትኖች ያሉበት ነው እንደምታውቀው በርካታ ግጭቶች አሉት እና እንደ ኢስላምም ብዙ ነስሮች አይደል የተገኙበትን ብዙ ፈድሎች የተገኙበትን በድርን ብናይ አይደል መካ መከፈት፣ ቃዲሲያ እንደዚህ አይን ጀሉትን ምናምን የመሳሰሉ ትላልቅ ክስተቶችም ትላልቅ ድሎችም የተገኙበት ትሩፋቱ ከግለሰብ በግለሰብ ብቻ ሳይሆን እንደ ኡማም ማለት ነው እንደ ኡማም የሚተርፍ ትልቅ ወር ነው ሸህሩ ረመዳን።
የበለጠ በተለይ ይሄ ትሩፋቱን ከሚያጎሉ ነጥቦች ቅድም እንዳልነው ያለው ሆኖ በተለይ environment ኡ አንዳንዴ አንተ ለመለወጥ ትፈልግና በዙሪያ ያሉ ሰዎች ካልተለወጡ ግን still ለመለወጥ ያዳግትሃል። ምክንያቱም በዙሪያ ያሉ ሰዎች ለምሳሌ ሰኞና ሐሙስ ልጹም ብለህ ብትነሳ አሁን አንተ 2 ቀን 3 ቀን ልታስሄደው ትችላለህ። ግን በዙሪያ ያለ ሰው ጓደኞችህ ምናምን ላይጾሙ ይችላሉና ትወድቃለህ መልሰህ ማለት ነው። ረመዳን ወር ግን ሁሉም ሰው ይጾማል። Almost ሁሉም ሰው ዒባዳ ያደርጋል። ሁሉም ሰው ይቀራል። ሰደቃም ካየህ ሁሉም ሰው ሰደቃ ያደርጋል። አንተ ለማድረግ ራሱ
በወንድሞችህ ትረዳለህ ማለት ነው።
በዙሪያ ያለው environment ኡ ነው የሚቀየረው። ሐቂቃ እንዳልከው ደግሞ ዓለም ላይ ያለ ማለት ነው። የአንድ አካባቢ የአንድ መስጂድ ወይም ደግሞ የአንድ ሀገር ብቻ አይደለም። ዓለም ላይ ያለው በተመሳሳይ መንገድ እንትን የሚልበት ነው። በተለይ ደግሞ አሁን ባለንበት ተጨባጭ ላይ በተለይ ተጨባጫችንን በደንብ መገንዘብና ማየት ስላለብን በተመሳሳይ ልብ ለተመሳሳይ አጀንዳዎች አብረን የምንቆምበት ወር ነው ብዬ አስባለሁ። በተለይ አሁን ላይ ጋዛ ላይ ስምምነቶች አሉ። እነዛ ነገሮችን የበለጠ ነስሩ ከፍ እያለ የሚሄድበት ዱዓም እንድደራረግበት ዓለም ላይ ያለ ሙስሊም ከረመዳን የበለጠ opportunity ላያገኝ ይችላል ወደ አላህ የምንቀርብበት
በጣም ትልቅ opportunity ነው። በተለይ አሁን በ normal ሁኔታ ላይ ማናገኛቸው አሉ አይደል? ለምሳሌ አንድ ሰው ስሁር ላይ ይነሳል አይደል? ለስሁር ሌሊቱ በጣም ትልቅ አጋጣሚ ነው አይደል? አንድ ሶስተኛ ሲቀረው አላህ አዘ ወጀል ዱዓውን የምቀበለው ምናምን የሚልበት ትልቅ ወቅት ነው እና ያን ትልቅ አጋጣሚ ነው ማለት ነው። ኢፍጣር አይደል? አንድ ሰው ጾመኛ ሆኖ ሲያፈጥር የሚያደርገው ዱዓ ተቀባይነት አለው። ጾመኛ ሆኖ plus ሊያፈጥር ሲል plus ረመዳን ራሱ አይደል የወሩ ግርማ ሞገስ አለ፣ የወሩ ዱዓ ተቀባይነት የሚያገኝበት ወር አለ እና እንደዚህ በቃ እድሎቹ ራሱ በጣም ጥሩ ናቸው። እንዳልከው አንድ ሰው የግሉን ሀጃ ራሱ ማለት ነው personal ሀጃውን በቃ ከአላህ ጋር ያለውን ሀጃውን በዱንያም በአኺራም እንዲሳካለት የሚፈልገውን ሀጃውን ራሱ ለማስፈጸም ትልቅ እድል አለው። እንዳልከው ኢፍጣር ላይ የሚያደርገው ዱዓ አለ፣ ሌሊት ስሁር ላይ የሚያደርገው ዱዓ አለ። አሁን እንዳልከው ደግሞ ዓለም ላይ የሚከሰቱትን ነገሮችም ደግሞ ዱዓ አድርጎ አላህ ነስሩ እንዲያመጣ የሚያደርግበት ትልቅ opportunity ነው እና የዱዓውም ወር ዱዓውም ተቀባይነት የሚያገኝበት ትልቅ እድል ነው።
በተለይ ረመዳን ትልቁ ረመዳን ጋር የሚገናኘው ቁርአን ነው እና شهر رمضان الذي أنزل فيه القرآن ነው። ቁርአንም የወረደበት ወር እንደመሆኑ መጠን በተለይ ሀያታችን ኑር እንዲኖረው ሀያታችን ብርሃን እንዲኖረው ከቁርአን ጋር ያለንን attachment ማሳደግ ግድ ይለናል።
ከቁርአን ጋር ማለት ነው። የበለጠ ረመዳን ላይ ደግሞ ቁርአንን ስንቀረው የበለጠ ውስጣችን እየታደሰ ይሄድልናል። የበለጠ ቀሪ 11 ወሮችን የምንገፋበት ብርሃን ነው የምናገኘው ውስጣችን። ሀቂቃ ባለንበት መስጂድ ምናምን በደንብ ብናየው ራሳችንን ብዙ ወንድሞች ወደ መስጂድ ረመዳን ላይ ይመጡና ከዛ በኋላ ይቀራሉ። ረመዳን ላይ እዛው መጥተው ከዛ በኋላ ሁሌም አብረው በጋራ ይሆናሉ ማለት ነው። ያኛው environment ኡ እየፈጠረ ያለው ሰው ሐቂቃ በባህሪው ወደ አላህ መመለስ ይፈልጋል ብዬ አስባለሁ። በተለይ እንደ ሙስሊም ስናየው የእስልምናን ብርሃን በደንብ ብናሳይበት፣ በተለይ ሌላኛው ረመዳን ትሩፋት ትልቁ የሚሰጠን በተለይ ዱዓቶች፣ የመስጂድ ኢማሞች በደንብ ልናስብበት የሚገባው ብዬ የማስበው ነጥብ almost በቃ ረመዳን ላይ ሰው ይሰበሰብልናል። መልእክት ማስተላለፍ የምንፈልጋቸውን አጀንዳዎች በደንብ ማስተላለፍ የምንችልበት ትልቅ ወር ነው። ምናልባት አሁን ጁማዓ ላይ ሊሆን ይችላል ብዙ ሰው የሚገኘው። በ normal ጊዜ ላይ ጁማዓ ላይ ብዙ መልእክቶች ሲተላለፉ ሰው ያዳምጣል። ረመዳን ላይ ደግሞ almost ጁማዓም ላይ የማይመጣ ሊሆን ይችላል። በዛ ቁጥር የበለጠ ሊሆን ይችላል። ዙሁር ላይ ብዙ ሰው ይኖራል።
Plus ቀልቡም ሰብሰብ ብሎ ተረጋግቶ ነው፣ ጾመኛ ነው፣ የሚያስቸኩለው ነገር የለም እና እንዳልከው ከቀልብ ጋር የተያዙ 11 ወሩን በደንብ እንዲጠቀም የሚያደርጉ እንደ ነዳጅ የሚሆኑትን የተለያዩ መልእክቶችም እናስተላልፍበት ትልቅ ወር ነው ሸህሩ ረመዳን።
በደንብ
መጠቀም ይፈልጋል። Even በቃ አንዳንዴ እኮ research ስትሰራ ረመዳን ላይ እንደዛ የሞላ ሰው ይሞላል አይደል? ከሞላ በኋላ ደግሞ በኋላ ላይ መስጂዱ ለምንድን ነው ባዶ የሚሆነው ብለህ ስትሰራ research ኡን ራሱ በደንብ እንኳን ባይሰራ በቃ የሆነ ነገር ክፍተት አለ ማለት ነው። ወይ ዳዋዎቻችን ላይ ሊሆን ይችላል። Already በራሱ ጊዜ የመጣን ሰው የሆነ percent እንኳን ማስቀረት አለብን አይደል? የሆነ percent እንኳን already የረመዳኑ vibe የአላህም ራህመት፣ ምክንያቱም ሸይጣኖች የሚታሰሩበት ነው፣ አላህም ራህመቱን የሚያፈስበት ወር ስለሆነ በገፍ ይመጣል። ስለዚህ ያንን የሆነ እንኳን ወንድም አድርገህ ጓደኛም አድርገህ እዛ የሚሰጡ ዳዋዎች ከቀልብ ጋር የተያዙ፣ ከለውጥ ጋር፣ ከጀነት ከጀሃነም ጋር፣ ከምንም በላይ የአላህን ፍቅር የሚያሳዩ ነገሮችን አድርገን ቢያንስ እንደው 50% እንኳን ማስቀመጥ አለብን ተብሎም ፕላን የሚደረግበትም ወር መሆን አለበት ሸህሩ ረመዳን እና እንደዚህም በዛም ልክ በኡማም ልክ ማሰብ ይፈልጋል።
በተለይ ትልቁ አሁን እንዳልነው የረመዳን ትልቁ ፈዳኢሎች ውስጥ በተለይ ለማህበረሰብ የሚሰራ አካል፣ ኡማውን ለመቀየር የሚሰራ አካል፣ ብዙ ጊዜ በተለያዩ ቦታዎች ተበታትነው የነበሩ ሰዎች specially ደግሞ የምንፈልጋቸው ሰዎች ማለት ነው። አንዳንድ ጊዜ ያው በ normal ጊዜ መስጂድ ላይ የሚኖር ሰው ምናምን ትንሽ ኢማን አለው፣ አላህን ይፈራል ብለን የምንመሰክረው በዛ መንገድ ነው ያሉትን። ትንሽ ራቅ ያሉ ወንድሞች እህቶች ደግሞ ሲመጡ በዛ ሰዓት ላይ የበለጠ አላህን የሚወዱበት፣ አንዳንድ ጊዜ ዳዕዋዎቻችንም ትንሽ እንትን ይላሉ አይደለ? ማለት በጣም consider ማድረግ ያለብን አካል አመቱን ሙሉ ምናልባት መስጂድ መጥቶ የማያውቅ ሰው ነው ሊመጣ የሚችለው። ብዙ የ non ሙስሊም የሆኑ ሙስሊም ያልሆኑ ጓደኞች ያሉት ምናምን ሁሉም ይመጣል። ስለዚህ የምናደርጋቸው ዳዕዋዎች በተለይ የአላህ ስብሓነሁ ወተዓላን ፍቅር ቀልባችን ውስጥ የሚያስገባ፣ አላህ መሀሪ እንደሆነ የሚያሳይ፣ እነዛ ነገሮች አንዳንዴ በጣም aggressive ሆነን ካወራነው ያሉትን ነገሮች ማለት ነው ሊቀየርብን ይችላል። አጀንዳው ያ ሰው ልናባረው እንችላለን። ያ ሰው በቃ ረመዳን ያለው ሸይጣን መታሰሩ መሰል ጉዳዮች እዛ ጋር አስቀርቶት ልክ ሸይጣን ሲፈታ አብሮ ከመስጂድ እንዳይወጣብን የአላህን ፍቅር በደንብ ውስጡ አስርጸን ረመዳን አንድ ወር በጣም ብዙ ቀናት ነው፣ 30 ቀን ነው።
ለመለወጥም ደግሞ በጣም አደል አንድ ሰው 21 ሰው 21 ቀን ነው አደል የሚባለው፣ ሰውየው በተከታታይ እነዛን 20 ቀኖች ከጓደኞቹ ጋር በጓደኞችም እየታገዘ በ environment ኡም እየታገዘ የአላህ እርዳታ ኑሮበት በተከታታይ 21 ቀንን ፈርድ ሰላት የሚሰግድ ከሆነ አይደል ሱና ሰላቶች የሚሰግድ ከሆነ almost የራሱ ባህሪ ለመሆን ይበልጥ እየቀረበ ነው የሚሄደው እና ይሄን opportunity even ለመለወጥ ራሱ ማለት ነው። የአብዛኛ ሰዎች አሁን እነ ፉደይል ኢብኑ ዒያድ በጣም በርካታ ሰለፎችንም ስናይ ሰሓቦችንም ስናይ turning point ኣቸው የመለወጫ point ኣቸው ረመዳን ነው። መካም የተከፈተው በድርም ብዙ ነስሮችም የተገኙበት even እንደ ግለሰብም turning point በቃ ሌላ ሰው ማለት ነው። አንድ ሰው እንደው ከኡምራ በፊትና ከኡምራ በኋላ ይባላል፣ ከሀጅ በፊትና ከሀጅ በኋላ ይባላል። እንደ personal ም ሲመጣ ከረመዳን በፊትና ከረመዳን በኋላ የሚባልበት ትልቅ አጋጣሚ ነው ሸህሩ ረመዳን እና ሐቂቃ በጣም ምስጋና የሚያስፈልገው ትልቅ ኒዕማ ነው።
ወደ ተመልካቾቻችን ያው ረመዳን ትሩፋቶቹ እነዚህን ተመልክተናል። እነዚህ ኒዕማዎች አሉ፣ እነዚህ opportunity ዎች አሉ። በተመሳሳይ ሁኔታ ደግሞ በተቃራኒው ስናየው ካልተጠቀምንበት ደግሞ ረሱል ሰለም እንደሚገጥመን አሳይተውናል፣ ሐዲሱን አንስተናል። ይሄኛውን ረመዳን فرصة الفرصة لا يتكرر ይላሉ አይደለ? ላይደጋገም ይችላል። የህይወታችን የመጨረሻ ረመዳን ሊሆን ይችላል። ስለዚህ ይህንን እንዴት ተዘጋጅተን ነው እነዚህን opportunity ዎች ተጠቅመንባቸው ህይወታችንን መለወጥ እንችላለን የሚሉትን ነጥቦች ደግሞ ካፍታ ቆይታ በኋላ ተመልሰን ስንመጣ የምንመለከተው ይሆናል። ሳትርቁ ጠብቁን።
ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ተመልሰን መተላን። እያነሳን ያለን ነጥብ ከረመዳን ስጦታዎች ጋር በተያያዘ በተለይ ባለፉት ሰዓቶች ላይ የረመዳን ትሩፋቶች ምን ይመስላሉ የሚሉትን ለማንሳት ሞክረናል። እነሱን ተንተርሰን በተለይ ይህንን opportunity ዎች፣ ይህንን ትሩፋቶች ለመጠቀም ዝግጅት ያስፈልገናል ሁሌም ማለት ነው። እና እነዛ ዝግጅቶች ምን ይመስላሉ? በተለይ ያለንበት ወር ሻዕባን ነው። ሻዕባን የዝግጅት ወር ነው። በጣም ወደ ረመዳን የምንቃረብበትና እስኪ እነሱ ላይ የተወሰኑ ነጥቦችን እናንሳ።
መርሐባ። እንደተባለው ነው። Already ፈዳኢሎች አይተናል። ፈዳኢሎችን ለማግኘት ደግሞ ያው ቅድመ ዝግጅት በደንብ ያስፈልጋል። በጣም የምትናፍቀውን እንግዳ፣ በጣም የምትጓጓለትን እንግዳ፣ አላህ በጣም ከሰዎች መርጦ ላንተ የሰጠውን እንግዳ እንዳንቆጭበት ደግሞ አይደል? ያው ቅድም እንዳልከው ነው። ኒዕማ ያው ስትሰጥ መጠቀም ካለበት ትጠቀማለህ፣ ካልተጠቀምክ ደግሞ لتسألن عن النعيم ነው የሚለው አይደል አላህ። ከእያንዳንዱ ኒዕማ ደግሞ መጠየቅ ያለ። ስለዚህ ይህን ኒዕማ፣ ይህን ታላቅ ወር እንዴት ነው መጠቀም ያለብን ስንል I think የመጀመሪያው ተውባ ይመስለኛል አይደል? ተውባ ማድረግ፣ ከአላህ ጋር መታረቅ ያስፈልጋል ቀድሞ። ለዛ ነው ገዛሊ ለሁለት ነገር ነው የሚያስፈልገው ተውባ ይላሉ። የመጀመሪያው رب الدين لا يقبل الهدية ይላሉ አይደል? ደይን ያለበት ሰው ሀዲያ ብትሰጠው አይቀበልም። ለምሳሌ እኔ 50 ብር ብድር ኖሮብኝ ወይ ደግሞ የሆነ ሰው ላይ 50 ብር አለብኝ። ከዛ ላ ዝም ብዬ 25 ብር ብሰጠው መጀመሪያ ደይኔ ነው አይደል መክፈል ያለብኝ። ስለዚህ ከአላህ ጋርም almost የተጣላናባቸው ጊዜዎች አሉ። ስለዚህ የሆነ ኸይር ስራ ከመስራታችን በፊት መጀመሪያ ከአላህ ጋር ያስቀየምናቸው ነገሮች ካሉ እንትን ማለት ይፈልጋል፣ መታረቅ ይፈልጋል። ደይን ያለበት ሰው መጀመሪያ ያው ደይኑን ነው መክፈል ያለበት ማለት ነው። ስለዚህ በተቻለ መጠን የመጀመሪያው ከአላህ ሱብሓነሁ ወተዓላ ጋር መታረቅ ያስፈልጋል፣ ተውባ ማድረግ። እና ቅድም እንዳሉ ገዛሊ ለሁለት ነገር ነው በተለይ የሚጠቅሙ ይላሉ። የመጀመሪያው ደይን ስላለብን ደይኑን መክፈል፣ ሁለተኛ ደግሞ የአላህ ደይን ማለት ነው። ከሰዎች ጋርም የሰዎችም ካለብን አፉ መባባሉ እንዳለ ሆኖ ማለት ነው። ሁለተኛ ደግሞ ليحصل به عبادة ይላሉ። ኢባዳ ይገራልሃል። በቃ ልክ ከአላህ ጋር ስትታረቅ አይደል፣ አንድ ንጹህ ውስጥህን ንጹህ አድርገህ ታጥበህ ነው አይደል ንጹህ ልብስ ስትለብስ የሚያምረው። ልክ እንደዛው ደግሞ አላህ መሀሪ ነው አይደል? ያው ምድር ሙሉ የሚሞላ ወንጀል ብትሰሩ እኔ ደግሞ ምድርን የሚሞላ፣ ምድርና ሰማይን የሚሞላ ራህመት ይዤ እመጣለሁ ብሏልና ሁለተኛው ለኢባዳም እንዲገራልን ጾሙም ቂርአቱም ምናምን። አንዳንዴ የመጀመሪያ የረመዳን ቀናቶች challenge ያደርጉናል አይደል ወደ system ለመግባት። ግን ከመጀመሪያው እንደዚህ ተውበት አድርገን ከአላህ ጋር ተታርቀን ሲሆን አንደኛ ኢባዳውም ይገራልናል፣ ሁለተኛ ደግሞ መጀመሪያ እዳ መክፈል ያለብንን ነገር ከአላህ ጋር ተታርቀን ስንገባ በጣም እንትን ይኖረዋል ማለት ነው፣ ጥፍጥና ራሱ ይኖረዋል የኢባዳ። ስለዚህ መጀመሪያ እኔ ዝም ብዬ ማምነው ተውባ ይመስለኛል ማድረግ ያለብን፣ ቅድሚያ ከተውባ መጀመር አለበት ብዬ አስባለሁ።
አዎ፣ ምናልባት ወንድም ሀይደር እንደጠቀስከው ሁሌም እስትግፋር፣ ወደ አላህ መመለስ፣ ተውባ ማድረግ ሁል ጊዜ ረሱል ሰለም ስራቸው ነበር አይደለ? እሳቸው ما تقدم من ذنبك وما تأخر ተብለው ተምሩላቸው። ነገር ግን በአንድ መጅሊስ እንኳን ተነስተው ሲነሱ 70 እስትግፋሮችን ያደርጋሉ፣ በየቀኑ ከ100 በላይ ያደርጋሉ የሚሉ ሐዲሶች አሉ። እኛ ደግሞ በተለይ ብዙ ወንጀሎችን የምንፈጽም ሰዎች፣ በሰዎች ላይ ብዙ በደሎችን ያለፍን፣ በአላህ ስብሓነሁ ወተዓላ ላይ ብዙ እርምጃዎችን መራመድ የሌለብን የተራመድን ባሪዎች ነን እና የምር ወደ አላህ መመለስ ያስፈልገናል። ሁለት አይነት ተውበቶች አሉ ይላሉ አይደለ? አንደኛው የመጀመሪያው ለፈጸምነው ወንጀል የምናደርገው ተውበት ነው። የአላህን ድንበር አልፈን ሊሆን ይችላል፣ የሰዎችን ድንበር አልፈን ሊሆን ይችላል። መፈጸም የሌለብንን ነገር ለፈጸምነው ነገር ተውበት እናደርጋለን የመጀመሪያው። ሁለተኛው ደግሞ እና አንዳንዴ ብዙ ጊዜ እንደ ማህበረሰብ ትኩረት የማንሰጠው ማድረግ ያለብን ነገር ይኖራል። ያንን ነገር ባለማድረጋችንም ተውበት ማድረግ አለብን።
በማጓደል፣ በሚገባው ልክ ራሱ ባለማድረጋችን።
ለምሳሌ ሰላትን ስንወስድ ራሱ ካለ ልክ መጨረሻ ላይ ስንጨርስ ምንድን ነው የሚለው? አስተግፊሩላህ አስተግፊር፣ ኸይር ነው የሰራ ነው፣ ጥሩ ነገር ነው የሰራ ነው፣ ከአላህ ፊት ነው የቆምነው። ነገር ግን ሐቅ ቀድሪሂ የአላህን ቀድር አይተን ሰላት መሆን ባለበት ልክ አልሰገድንምና እስትግፋር እናደርጋለን። ፈማ ባሉክ ሌሎች ጉዳዮች ደግሞ ሲሆኑ የበለጠ ወደ አላህ መመለስ የሚጠበቅብናል። እንደ ማህበረሰብ መስራት ያለብን ነገር ይኖራል። በጎረቤቶቻችን፣ በሀገራችን፣ በአካባቢያችን ላይ ሚስኪኖችን መመልከት ሊኖርብን ይችላል። ያንን አላረግንም ይሆናል። ወይም ደግሞ ለእስልምና መስራት የነበረብን ነጥቦች ብዙ ይኖራሉ። እነዛን ነገሮች አጓድለን ሊሆን ይችላል። ለእነዚህ ሁሉ ተውበት ማድረግ አለብን። ትልቁ ደግሞ ተውበት በምናደርግ ሰዓት ላይ ትልቁ ማወቅ ያለብን የመጀመሪያው አላህን ማወቅ አለብን። ማለት አላህ አንደኛው ሊምረን የሚችል ጌታ መሆኑን የመጀመሪያው፣ ሁለተኛው ደግሞ ሊቀጣንም የሚችል ጌታ መሆኑን። ዝም ብለን ብንተወው፣ ዝም ብለን አይ በቃ ማንም ምና ማን አለብኝ ብለን ብንተወው አላህ ሊቀጣን ይችላል። ለሻ ሰው ይቀጣል፣ ለሻ ሰው ሊምር ይችላል። ግን ማሰብ ያለብን እኛ ካልተውበትን ሊቀጣን እንደሚችል ማሰብ ይጠበቅብናል። ሁለተኛው ደግሞ አንዳንዴ ሸይጣን የሚያመጣብን ነጥብ አለ አይደለ? አንተ እኮ የፈጸምከው ወንጀል ኧረ ይሄማ አላህ አይምርህም፣ ያንተ እኮ ትልቅ ነው፣ ሸይጣን ያመጣብሃል። ተውበት ልታረግ ስትል አንተ የአላህን ኒዕማ ያስታውሳል ሸይጣን ራሱ። አላህ እኮ እንደዚህ ተንከባክቦህ፣ እንደዚህ አርጎህ፣ እንደዚህ አርጎህ፣ አንተ እኮ ያመፅከው እንደዚህ አይነትን ጌታ ነውና እንዴት ነው የሚምርህ ይልሃል። አንተም ነፍስያህን ስታየው ምናምን ይሄ አላህ እኮ ይሄን ሁላ ውለውተውልኝማ እኔ shame ይይዘኛል ትላለህ። ስለዚህ በቃ አላህ አይምረኝም የሚለውን መንፈስ እንዳይመጣብን አላህ ይላል አይደል? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እንደውም ወንጀል የሰራ ሰው፣ አላህ እሱን ያመጽነው ሰው፣ በሱ ምድር ላይ ሆነን የእሱን አየር እየወሰድን በእሱ ኒዕማ እየኖርን እየወነጀል ነው። قل يا عبادي ይለናል። ባሮቼ ሆይ ነው የሚለው። እናንተ ሰዎች ምናምን ራሱ አይደለም የሚለው እዛ ላይ፣ ባሮቼ ሆይ፣ የኔ ባሮች። ሲያስጠጋህ አንድ ሰው የኔ እያለህ።
ለዛ ነው ሐዲስ ላይ አንድ ሰው ወንጀል ሰርቶ እስትግፋር ያደርጋል፣ ከዛ አላህ ይምረዋል አሉ አይደል ረሱል ሰለላሁ ዐለይሂ ወሰለም። ከዛ አሁንም ወንጀል ይሰራል፣ አላህ ይምረዋል፣ ወንጀል ይሰራል አለ። ከዛ መላይኮች ለምንድን ነው በቃ በዚህ ልክ አይደል ወንጀል ይሰራል ምናምን ድጋሚ ተምረዋለህ ብለው ሲሉ፣ በቃ ወንጀል ሰርቶ አይደል እስትግፋር ከማድረግ እስካልሰለቸ ድረስ አይደል እኔ እሱን ከመማር አልሰለችም ነው የሚለው አላህ አዘ ወጀል። ትንሽ ስትመጡ እየሮጥኩ አይደል ትንሽ ስትራመዱ وإن جاهدوا فينا لنهدينهم سبلنا ነው የሚለው። ተቃራኒ ማለት ነው። የበደለ ሰው ነው አይደል መሮጥ ያለበት፣ ግን አላህ ራህመቱን ለማድረግ ነው። ተውባ ጋር ደግሞ ስታየው ለዛ ነው ወንጀል የሚሰራ ሰው ባይኖር ኖሮ አለ ሐዲስ አልቁድስ ላይ አይደል እናንተን አጥፍቼ ወንጀል ሰርተው ደግሞ እስትግፋር የሚያደርጉ ሰዎች አመጣ ነበር። ምናልባት ወንጀል ሳይሰራ ወይ ደግሞ ጥሩ ስራ ሰርቶ ከሚመጻደቅ ሰው አይደል ወንጀል አላህ ልባቸው ከተሰበረ ሰዎች ጋር ነው፣ ከሚያለቅሱ ሰዎች ጋር ነው። ምናልባት ቀን ላይ የምናደርገው የተለያየ አህዋል ሊሆን ይችላል። ሌሊት ደግሞ ተነስቶ ሊያለቅስ ይችላል። የሌሊት ኢባዳውን ላናቅ እንችላለን ምናምንና የምር በቃ አላህ ቅድም እንዳልከው አላህ መሀሪ መሆኑን ማወቅ፣ አላህ እንደሚምር መሆኑን ማወቅ ያስፈልጋል። ሸይጣን ከሚያሳስትበት ነገር አንዱ በቃ ከረመዳን በኋላ እኮ ልትመለስበት ትችላለህ ይላል። አሁን ብዙ ጊዜ ረመዳን ላይ ተውባ እንዳናደርግ የሚያደርገን ያ ነው። በቃ ከረመዳን በኋላ መመለስ አይቀር፣ ለአንድ ወር ሙሉ አቆምከው አላቆምከው ወይ ደግሞ በቃ ለረመዳን በኋላ እንደምትመለስበት ስለምታቅ ምንድነው አሁን የምታደርገው ይላሉና ለዚህ ገዛሊ ራሱ መፍትሄ ሲሰጡ በቃ አይታወቅም፣ አንተ ረመዳን 20 ሙት፣ ረመዳን 23 ሙት፣ ረመዳን 1 ሙት አይታወቅም። አንተ እዛ ያለችህ ቀን ዛሬ ነው፣ ዛሬን መቶበት ነው፣ የወደፊቱን አላህ ነው የሚያውቀው ብሎ ይናገራሉ።
በተለይ እዚህ ተውበት ላይ ስናነሳ በተለይ አንዳንዴ ተውበትን ለሆኑ በጣም ወንጀል ትልልቅ ወንጀሎችን ለሚሰሩ ወይም ደግሞ ለሆኑ በቃ መስጂድ ለማይመጡ ምናምን ብለን እናስባለን። አላህ ሱብሓነሁ ወተዓላ አለ ሱረቱ ኑር ላይ ይላል ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለዓለኩም ቱፍሊሑን። ሙእሚን ያለው ሙስሊም ራሱ አይደለም ያለው እዛ ላይ። አንዳንድ ዑለሞች እንደውም ሲናገሩ ይሄ የቁርአን አያ የወረደው ሰሓቦች ገዝዋ ሄደው ጦርነት ሄደው ሲመለሱ ነው ወደ አላህ ተውብቱ የተባሉት ማለት ነው። እናንተ ሙእሚኖች ሰሓቦች አላህ የመረጣቸው በአላህ መንገድ እየታገሉ ያሉ ሰዎችን ምናምን አላህ ተውብቱ ይላቸዋል። ለዛውም ከገዝዋ ሸሂድ ሊሆኑ ሄደው ምናምን ማለት ነው። ስለዚህ እያንዳንዱ ነገር በተለይ አንድ ኡስታዞች ምናምን ያወራሉ በጣም አይደለ ትንንሽ ብለን የምናስባቸው ወንጀሎች አሉ። እኛ በሀያታችን ላይ ሰላትን ተእኺር ማድረግ ሊሆን ይችላል። ወደ ዙሁርን አስር ጋር አስጠግቶ መስገድ፣ አስርን መግሪብ ጋር አስጠግቶ መስገድ ሊሆን ይችላል። ሐሜት ሊሆን ይችላል። አሁን ላይ በተለይ ብዙ ያለንበት ምናምን እንደ ቀልድ የምናነሳው ስለሆነ ሰው ስለሆነ አካል ምናምን በደንብ እናወራለን። እነዚህ ትልልቅ ከሚባሉ ወንጀሎች ናቸው። ሐቂቃው ራሱ ወንጀል አልሰራንም እንኳን ብለን የምናስብ ሰዎች፣ መስጂድ ቁጭ ብለን አወለ ሶፍነ ብለን የምናስብ ሰዎች፣ ወይም ደግሞ ዳዕዋ እናደርጋለን የምንል ሰዎች በአጠቃላይ እየተዘፈቅንባቸው ካሉ ወንጀሎች አንደኛው ሐሜት የሚባለው ይመስለኛል። ይሄ ደግሞ ትልቅ ወንጀል ነው። ከነዚህ ወንጀሎች ደግሞ ወደ አላህ ሱብሓነሁ ወተዓላ መቶበት ግድ ይለናል በደንብ ማለት ነው። በተለይ ከረመዳን ጋር ስናስተሳስረው የበለጠ አንድ እኮ አዲስ color መያዝ ከፈለግን መጀመሪያውን አንጽተነው ያለውን ቆሻሻ ስንጨምርበት በደንብ ይይዝልናል። መላበስ የምንፈልገው ማንነት የቆሻሻ ማንነታችንን በማውጣት ማለት ነው። በተለይ ዑለሞች ይናገራሉ ይሄ ተውበት የሚባለው ነገር ወይም ደግሞ ወደ አላህ መመለስ የሚባለው ነገር የምር አብድነትን ባሪያነትን የሚያሳይ፣ የምር መታናናስነትን የሚያሳይ፣ በቃ አንተ የምር አላህ ብለህ አለ ብለህ እንደምታምን፣ አኼራ አለ ብለህ እንደምታምን አይደለ? ዱንያ ላይ እኮ አላህ የለም ብለው የሚያምኑ ሰዎች እኮ እንደፈለጉ ይሆናሉ። ትልልቅ ወንጀል እየሰሩ ትልልቅ ነገር እያደረጉ ከአነሁ በቃ ኸይር የሚሰሩ ነው የሚመስላቸው።
ነገር ግን አንተ ተውበት ለማድረግ ስታስብ አንድ አላህን ማመስገን ያለብን ነጥብ ምንድን ነው? በቃ ዙል እየተሰማህ ነው፣ መተናነስ እየተሰማህ ነው፣ አብድነትህን እያመንክ ነው። ነገ አኼራ ላይ እንዳይቀጣኝ ብለህ ራሱ ትመኛለህ፣ ወይም ደግሞ ዱንያ ላይ ቅጣቱ እንዳያመጣብኝ። ይሄ የኢማናችንን ራሱ ከፍ ማለቱን መጨመሩን ከነበርንበት ፈቀቅ ማለታችንም ማለት ነው። ቅድም እንዳልከው ነቢ ሰለምም እንዳሉት አንድ ሰው የተውበት በር እስካልተዘጋ ገርገራ እስካልገባ ድረስ ሁሌም opportunity አለው። የፈለገ አመት እንትን ይበል ያምፅ አላህን የፈለገ ጊዜ እንትን ያልበል ምንም ሸይጣን ሊያሳስተን አይገባም። ያሉት እንትኖች ላይ 99 ሰው ገሎ እንደውም 100 ጨመረ አይደለ? አብድ የሆነውን ሰው ብቻ ዝም ብሎ ሲጠይቀው እንትን ስላለው 100 ጨምሮ ምናምን አላህ ምሮታል ይሄን ሰውዬ። እኛ ደግሞ ወደ አላህ ከተመለስን መህማ በለገ ዙኑቡክ የትኛውም ቢደርስ ወንጀላችን አላህ ይምረናል። እንደውም የሆነ የቁርአን አያ ላይ ሱረቱል አሊ ኢምራን ላይ አላህ ይላል ወመን የግፊሩ ዙኑበ ኢለላህ።
Even ዑለማዎች ራሱ እኮ ትልቅ ወንጀል ነው ተስፋ መቁረጥ ይላሉ አይደል? ومن يقنط من رحمة الله إلا القوم الظالمون ይላል አይደል? በቃ ከአላህ ራህመት ተስፋ መቁረጥ ራሱ ትልቅ ወንጀል ነው። በቃ አላህ አይምረኝም ማለት። እዛ ነው አንድ ሐዲስ ላይ ሸይጣን እንኳን ተስፋ ያደርጋል እኮ ይላል። አላህ ዘንድ ያለውን የራህመት ስፋት ሲያይ ሸይጣን እንኳን ልማር እችላለሁ ብሎ ተስፋ ያደርጋል አይደል? አላህ በጣም አዛኝ መሆኑን በተለይ ይሄን እንግዲህ የምንለው ሁሉም ሰው አይደል? ሁሉም ሰው በየደረጃው ከአላህ ጋር ቅድም እንዳልከው ነው። ወንጀልም ሰርቶ ሊሆን ይችላል። Plus ደግሞ የሚገባውንም ነገር ለአላህ ላንሳጥ እንችላለን። ኢባዳችን ምናችን ለአላህ وما قدروا الله حق قدره እንደሚለው ማለት ነው። አላህን በሚገባው ልክ አላወቁትም እንደሚለው። ስለዚህ በተቻለ መጠን ምን ማድረግ ይፈልጋል? በቃ ወደ አላህ ሐቂቃ መታረቅ ተመልሶ እንትን ማድረግ ይፈልጋል። የአላህን ራህመት ማስታወስ ይፈልጋል። እንደው አንድ ሐዲስ ላይ በጣም የሚገርመኝ ሐዲስ አለ። አላህ ምንም ነገር ሲሰራ ተረዱድ አያደርግም ይላሉ አይደል? ተረዱድ አያደርግም አንድ ነገር ብቻ ሲቀር፣ ይሄ የባሪያውን ቀልብ ማውጣት ሲቀር፣ የባሪያውን ነፍስ ማውጣት ሲቀር ይላል። ባሪያውን ወደ አኼራ መውሰድ ማለት ነው። ባሪያው ይጠላል አለ አይደል? ሞትን ብዙዎቻችን እንጠላለን። እኔ ደግሞ ወአክረሁ አስዓተሁ እሱን ማስቀየም በጣም እጠላለሁ ይላል አላህ ዐዘ ወጀል። በዚህ level ማለት በቃ እኛን ላለማስቀየም በጣም ነው ጥንቃቄ የሚያደርገውና አንደኛ እንደውም በቃ ወንጀልን ለመቀነስ ከአላህም ለመታረቅ ትልቁ ገፊ ምክንያት አላህ ለኛ ያለው ራህመት ነው። ሐቂቃ አላህ ለኛ ያለው እዝነት። አንተ በጣም የምትወደውን ሰው ማስቀየም እኮ በጣም ትፈራለህ አይደል? ይደብርሃል እኮ አፉ ራሱ ቢልህ ይቅር አድርጌልሃለሁ ቢልህ፣ ለምሳሌ የሆነ ሰው አስቀይመህ ሊሆን ይችላል፣ ይቅርታ ብሎ ራሱ እንትን ይልሃል። ግን አላህ ይቅር ሲልህ ደግሞ ከነ እንትኑ ነው አይደል? እንደውም በተቃራኒ በጥሩ ነገር ተብዲል ያደርጋል አለ፣ በጥሩ ነገር ይጨምረዋል። እና በተቻለ መጠን ወንድሞች እንትኑን ቅድመ መስፈርቱን አሟልተን አይደል? ለምሳሌ መጸጸት ያስፈልጋል፣ መቁረጥ ያስፈልጋል፣ ላለመመለስ ለአላህ ብሎ መሆን ያስፈልጋል አይደል? ለሰው ብሎ መሆን የለበትም ተውባት የሚያደርገው። በተቻለ መጠን ቅያማ ከመቆም ወይ ደግሞ ወደ አኺራ ከመሄዱ በፊት ገርገራ ላይ ሳይደርስ መሆን አለበት። እነዚህን ሁለተኛ እንዳይመለስ ደግሞ ቁርጥ ያለ ውሳኔ ማድረግ አለበት የሚሉትን መስፈርቶች አሟልተን ሁላችንም በሁሉም ደረጃ ወደ አላህ መመለስ ያስፈልጋል የሚለውን ነገር እያየን ነው። ውድ ተመልካቾቻችን እያየን ያለ ነው ከረመዳን በፊት ምን ማድረግ አለብን፣ ምን መዘጋጀት አለብን የሚለውን ነጥብ ነው። ከአፍታ ቆይታ በኋላ እንቀጥላለን። አብሯችሁን ቆዩ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን ስለ ረመዳን ፈድሎች፣ ከረመዳን በፊት መደረግ ስላለባቸው ወሳኝ ነገሮች ከወንድሜ ማህመድ ኑርዬ ጋር አብረን እያወጋን ያለ ነው። ኢንሻአላህ ቀጣይ ነጥቦችንም እንቀጥላለን። ከእረፍት በፊት ስለ ተውባ አውርተናል። እንዴት ብለን ተውባ ማድረግ እንዳለብን፣ ተውባ ያለውን ፈዲላ፣ የአላህን እዝነት የመሳሰሉት ነገሮችን ለማውራት ሞክረናል። ቀጣይ የምንቀጥል እስኪ።
ምናልባት ሌላኛው እንደ መዘጋጀት ረመዳንን የተሻለ ሆኖ ለማለፍ ከሚጠቅመን ዝግጅቶች መካከል ፕላን ማድረግ፣ እቅዶችን ማውጣት መሰረታዊ ነው። አላህ ስብሓነሁ ወተዓላ ስለ ጦርነት ላይ ጋር የተያያዙ ጉዳዮችን ነው የሚያወራው። ግን ولو أرادوا الخروج لأعدوا له عدة ይላል። ገዝዋ ላይ ወይም ደግሞ ወደ ጦርነት መውጣት የምር ቢፈልጉ ኖሮ የሚገባውን ዝግጅት ያደረጉ ነበር ይላል።
ስለዚህ የምር የተመኘ ሰው፣ የምር ያንን ነገር ለመጠቀም የሚያስብ ሰው ዝግጅቶችን ደግሞ ማድረግ አለበት ማለት ነው። ረመዳን ራሱን የቻለ የሚሰጠን ትሩፋቶች አሉ፣ ራሱን በገባ ባንዘጋጅ ራሱ ማለት ነው። ነገር ግን የተሻለ ሆኖ ረመዳንን በተሻለው ተጠቅሞ ለማለፍ ግን ከሚያስፈልጉ ዝግጅቶች ውስጥ የመጀመሪያው እቅድ ማውጣት ነው ወይም ፕላን ማድረግ ነው። ከፕላን ጋር በተያያዘ ወይም ደግሞ እቅድ ከማውጣት ጋር በተያያዘ የመጀመሪያው ከምንሰራቸው ስራዎች ውስጥ አንድ ፕላን ከመደረጉ በፊት evaluate ማድረግ አለብናል። ያለፉ ረመዳኖች ላይ ምን ነገሮችን ሳረግ ነው የበለጠ ረመዳን የተጠቀምኩት፣ ያለፈውን ምን ነገሮችን በማድረግ ደግሞ ወደ ኋላ አስቀርቶኛል የሚሉትን ነገሮች ከማሰብ ይጀምራል። የአሁኑን እቅድ ልናወጣ የዛኔ የት መስጂድ ነው መስገድ ያለብኝ፣ ከማን ጋር ነው መወዳጀት ያለብኝ፣ ስራዬን እንዴት ነው ማድረግ ያለብኝ የሚሉ ነገሮችን ለማውጣት ይረዳናል ማለት ነው።
ቀድሞ መጨረስ
ይሄኛው በተለይ ከእቅድ ጋር በተያያዘ የመጀመሪያው የምናገኘው ነጥብ ሐቂቃው ያው ረመዳንን አላህ እንግዲህ አያርግብን ሁላችንም ላይ ግን ባንደርስ ራሱ፣ ከዛ በፊት ወደ አኼራ ቢወስደን ራሱ ወይም ደግሞ በተለያዩ ምክንያቶች ረመዳንን በህመም ምክንያት ሊሆን ይችላል፣ በሰፈር ምክንያት ሊሆን ይችላል፣ ላንጾም የምንችልባቸው አጋጣሚዎች ሊኖሩ ይችላሉ። እነዛ ነገሮች እንኳን ቢከሰቱ እቅድ በደንብ አውጥተን ከሆነ ንያ ማለት ነው አይደለ? በሌላ እንትን ንያ በንያችን ራሱ እናገኘዋለን።
በንያችን እናገኘዋለን።
የበለጠ ደግሞ እቅድ አውጥተን ደግሞ ጊዜው ላይ ስንደርስ በዚህ ሰዓት እቀራለሁ፣ በዚህ ሰዓት ዱዓ አረጋለሁ፣ እንደዚህ አይነት ነገሮችን አረጋለሁ ብለን ደግሞ ስንል ከማሳካት አንጻርም የበለጠ መቃረብ እንችላለን እና ስለ እቅዶች የተወሰኑ ነገሮችን እንጨምር።
ምናልባት እንዳልከው ነው። የመጀመሪያው evaluation ነው። በቃ ያለፈውን የረመዳን ወር መገምገም ይፈልጋል። ቀድሞ መጨረስ። አሁን ብዙ ሰው የት መስጂድ ነው የምሰግደው ይላል አይደል? ሐቂቃ እነዛ ነገሮች እንዳልክ ሻዕባን ወር ላይ አይደል ማለቅ ይኖርባቸዋል። ረመዳን almost እያንዳንዷ ሰከንድ value አላት አይደል? እንዲህ በማሰብ እንዲህ ይሄ በማመንታት መታለፍ የለበትም። በተለይ እኔ ረመዳን ላይ እንደው ከእቅድ ጋር ተያይዞ በጣም ማቀድ እንደው አለብን ብዬ ከማስባቸው ነገሮች አንዱ ምንድን ነው? በቃ አሁን ብዙ ኢባዳዎች አሉ አይደል? የሆነ አላህም ከኛ የሚፈልገው የባህሪ ለውጥ ነው አይደል? የሆነ የአንድ ሰሞን ኢባዳ አይደለም አይደል? أدومها وإن قل አይደል? أحب الأعمال አላህ ዘንድ በጣም ተወዳጅ ስራ ትንሽም ቢሆን ዘውታሪነት ያላት ነች። ረመዳን ያንን የሆነ አዲስ ባህሪ create ለማድረግ በጣም basic ነገር ነው። ስለዚህ ከረመዳን በፊት እንደ እቅድ በቃ ይሄን ባህሪ አስተካክላለሁ። በቃ ለምሳሌ ከረመዳን በፊት ያለውን ብዙ ባህሪዎች ሊኖርብን ይችላል። መዋሸት ሊሆን ይችላል፣ ማርፈድ ሊሆን ይችላል፣ ሐሜት ሊሆን ይችላል። ቅድም የጠቃቀስናቸው ብዙ ባህሪ negative አላህ የማይወዳቸው ነገራቸው ሊኖሩ ይችላሉ። ስለዚህ ይሄን አንድ ወይ ሁለት ሊሆን ይችላል እንደየአቅማችን ይሄን ባህሪ ልክ ረመዳን ሲወጣ በቃ ተገላግዬው ነው መውጣው፣ ይሄን ባህሪ አስወግዳለሁ። Plus ደግሞ አንድ ባህሪ ደግሞ እጨምራለሁ፣ አንድ ባህሪ እጨምራለሁ። ለምሳሌ ሱና ሰላት አንሰግድም ሊሆን ይችላል። አንድ ሱና ሰላት ከሱ ለምሳሌ ሱቢ በጀማ አንሰግድም ይሆናል። በቃ ሱብሂን በጀማ ከረመዳን በፊት አልሰግድም፣ ረመዳን ላይ ጥሩ አጋጣሚ ነው፣ ከዛም በኋላ ደግሞ እቀጥለዋለሁ ብለን እንደዚህ አንድ ሁለት ነጥቦችን ፕላን ማድረግ ያስፈልጋል። ስንወጣ አብሮን የሚወጣ መጥፎ ባህሪና ስንወጣ አብሮን የሚቀጥል ከዚህ በፊት ያልሰራ ነው ግን ሁሌም የሚቀጥል እንደዚህ አንድ ባህሪ ማስቀመጥ ያስፈልጋል። እና imagine እስኪ አስበው አሁን ሁሌም እንግዲህ ረመዳን 10 ጾሞ ሊሆን ይችላል፣ 9 አላህ የወፈቀው ደግሞ 20ም 30ም ጾሞ ሊሆን ይችላል። እና በየአመቱ አሁን አንዳንድ ባህሪ የሌለንን አንዳንድ ባህሪ ብንጨምር፣ አንዳንድ ባህሪን ብናስወግድ፣ any time ላይ ማስወገድ ይቻላል። ግን ረመዳን ቅድም እንዳለው environment ኡ ብዙ ነገሮችን ይረዳናል እና አንድ ባህሪ ብንጨምር እኔ ብዙ ሰዎች አውቃለሁ ሐቂቃ ረመዳን ላይ ዊትር ከረመዳን በፊት ዊትር የማይሰግዱ ረመዳን ላይ ዊትር አድርገው ከዛ በኋላ እስከ እድሜ ልካቸው ድረስ ዊትር ሰግደው በዛ ወደ አኼራ የሄዱ ሰዎች ሐቂቃ አውቃለሁ። እንዲህ አንድ ኢባዳ ጨምረው ማለት ነው። ስለዚህ ራሳችን ቆም ብለን ምንድነው ማስተካከል ያለብኝ፣ በጣም መጥፎ ባህሪ ምንድነው፣ በጣም ደግሞ አንድ add ማድረግ ያለብኝ ጥሩ ባህሪ ምንድነው ብለን እሱንም ፕላን ማድረግ በጣም ያስፈልግ ይመስለኛል።
ወንድም ሀይደር በተለይ በጣም ጠቃሚ ነጥብ ያነሳህ ይመስለኛል። በተለይ ብዙ ጊዜ እቅዶችን ስንል ቁርአን ከመቅራት ጋር ወይም ደግሞ ሰላቶችን ከመስገድ ጋር፣ ዱዓዎችን ከማድረግ ጋር፣ ዚክር ከማድረግ ጋር ብቻ ብዙ ጊዜ እናያይዘዋለን እቅዶች ምናምን። ባህሪ ደግሞ የጾሙ ራሱ ትልቁ ዓላማ አይደል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው። አላህን መፍራት ትልቁ ከባህሪዎቹ ራሱ ትልልቅ ባህሪ ከሚባለው ውስጥ አላህን ፍራቻ ውስጥ ያለ ነው። የሁሉ ነገሮች መነሻ ነው። የሁሉ ነገሮች ፈውዝ የማግኛ መንገድ አላህን መፍራት ነው። ባህሪ የሚቀርጽልን እሱ ነውና ረመዳኑ ራሱ መለኪያው አንደኛው ከሚለካባቸው ተቀባይነት ያለው የበለጠ ተጠቅመኸዋል ተብሎ ከሚታሰበው ውስጥ አንተ ላይ የባህሪ ለውጥ ሲያመጣ ነው። ምናልባት ስለ ባህሪ በደንብ በሰፊው ልናወራ እንችላለን፣ በቀጣይ ክፍሎች ላይ የምናየዋለን። ነገር ግን ይሄ ረመዳን ከምንለወጥባቸው አቅደን ከምንገባባቸው ውስጥ ባህሪያችንን ይህን ይህን ባህሪ አድርገን፣ ያው የእቅድ ሰዎች እንደሚነግሩን ማለት ነው፣ ብዙ እቅዶች ልናቅድ እንችላለን። ረመዳን ላይ ብዙ ባህሪያቶችን ምናምን ልንርቅ እንችላለን። ነገር ግን target አድርገን ለዘንድሮ ረመዳን፣ አላህ በሰላም ያደርሰንና ለዘንድሮ ረመዳን አንድ መጥፎ ባህሪን አስወግዳለሁ፣ የትኛው የትኛው ነው በጣም እያስቸገረኝ ያለው መጥፎ ባህሪ ብለን ለይተን ነው፣ አንድ ደግሞ ባህሪ የተሻለ ባህሪ መፍጠር አለብኝ ብለን እሱ በደንብ focus አድርገን ረመዳኑ ላይ ሌሎች ባህሪዎቻችንም ላይ እንሰራለን። ነገር ግን እሱን ግን በደንብ እየተከታተል ነው፣ ዛሬ የምር ለውጥ አምጥቻለሁ ወይ? ለምሳሌ መስጠት ንፉግነት ባህሪ ካለብን እየሰጠን በየቀኑ እሱን target አድርገን እየሰጠን ውስጣችን እየታጠበ እየታጠበ ይሄዳል አይደል? ራሱን የቻለ ባህል ስለሆነ ማለት ነው። የሆነ ደግሞ ጥሩ ባህሪ ደግሞ እንደተባለው ከሰላት በኋላ ለምሳሌ ቶሎ ሞባይል ወይም ደግሞ አዝካሮችን ማለል ይሆናል። ስለዚህ እሱን በ30ው ቀን ላይ ሞክረዋል በደንብ እየተጠነቀቁ።
ይረዳሃል። Environment ኡም በቃ እንትን ሆኖ ይመጣል ማለት ነው።
እነዛን target አድርገን በተለይ እንዳልከው አንዳንዴ ብዙ ነገሮች እናስብና የትኛውንም ሳንይዝ እንወጣለን።
ብዙ ድስቶችን እንጥዳለን፣ አንዱም ሳይበስል እንትን ይላል። ምናልባት ከፕላን ጋር ሌላው መነሳት ያለበት ብዬ ማስበው ፕላን ስናደርግ እንትን comprehensive መሆን አለበት፣ ሁሉንም አካታች ማለት ነው። ብዙ ጊዜ ወይ ኢባዳ ላይ በጣም እናዘወትርና ልጆቻችንን፣ እናትና አባቶቻችንን፣ ወንድሞቻችንን እንረሳለን አይደል? ወደ አንዱ side በጣም እንትን እንላለን፣ እናዘነብላለን ማለት ነው። ስለዚህ በተቻለ መጠን ፕላኖቻችንንም ሁሉን አቀፍ ቢሆኑ፣ ለምሳሌ ከአላህ ጋር ምንድን ነው ማሳካት የምፈልገው እንዳልከው ነጥቦች አሉ። ቁርአን ይህን ያህል ልቀራ እችላለሁ፣ ይህን ያህል ደግሞ በተደቡር ልቀራ እችላለሁ፣ ይህን ያህል ላኸትም እችላለሁ ትላለህ። ለሌል ሰላት እንደዚህ ያህል ጊዜ ልሰድ በዚህ ሰዓት ምናምን ብለን የምናወጣቸው እቅዶች ይኖራሉ። Plus ደግሞ ከጎረቤት ጋር ደግሞ አይደል፣ ሐዲስ ላይ እኮ أفشوا السلام አይደል፣ وأطعموا الطعام وصلوا الليل والناس نيام تدخلوا الجنة بسلام ነው ያሉት ረሱል صلى الله عليه وسلم። ስለዚህ አላህንም ትገዛለህ አይደል? ሌሊትም ትሰግዳለህ፣ የተራቡትንም ታበላለህ። ሰላምም ደግሞ ለሁሉም ለሙስሊሙም ለ non ሙስሊሙም ሰላምን ታስፋፋለህ፣ ሙስሊምም ሙስሊም ላልሆነው። ስለዚህ እቅዶቻችን በተቻለ መጠን እንትን መሆናቸው ላይ comprehensive መሆናቸው፣ ሁሉንም አጠቃላይ መሆናቸው፣ ከጎረቤት ጋር ለምሳሌ ማስፈጠር ሊሆን ይችላል አይደል? ያንም ፕላን ማድረግ ያስፈልጋል። ዘመድ ዚያራ ብዙ ጊዜ ሊረሳ ይችላል። በረመዳን ውስጥ በዚህ በዚህ ቀን እዘይራለሁ ሊል ይችላል። ከአላህ ጋር ያለውን ግንኙነት ፕላን ሊያደርግ፣ ከጓደኛ ጋር፣ ከስራ ጋር የከበቡን ብዙ ነገሮች አሉ። Even ለ non ሙስሊሞች ስለ እስልምና ማስተማር ሊሆን ይችላል። ክፍለ ሀገር ላሉ፣ ገጠር ላይ ላሉ ዘመዶቻችን የዳዕዋ ካሴት ስለ ረመዳን የሚናገሩ ነገሮችን መስጠት ሊሆን ይችላል። ስለዚህ ፕላን ስናደርግ ብዙ ጊዜ አይደል ስህተቱ ከኛ ጋር ብቻ እናያይዘውና ከአላህ ጋር ብቻ እናያይዘውና miss ይደረጋልና overall መታየት አለበት። የእስልምናም አንዱ ባህሪ ሽሙልያ ስለሆነ እሱንም መታሰብ ያለበት ይመስለኛል።
በተለይ ለለውጥ ስንዘጋጅ ረመዳን ትልቁ የለውጥ ወር ነው። በተለይ አቅደን إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ እኛ ለመለወጥ ስናስብ ስንሞክር ነው አላህ ላይ የበለጠ እያገዘን የሚሄደውና ይህ ረመዳን በተለይ አኽላቆቻችንን ከመቀየር አንጻር፣ በተለይ አሁን ላይ እየተበላሹ ካሉ ትልልቅ ነገሮች ውስጥ አኽላቅ ነው አይደለ? ሙዓመላ በተለይ ከሰዎች ጋር መኗኗር የሚለው ማህበረሰቡ ይሄ norm ኦች እንዲኖሩት፣ እሴቶቹ ተጠብቀው እንዲኖሩ፣ ከአንድ ሰው ጋር አንድ ሰው ጋር ያለህ ግንኙነት አንዳንዴ ዒባዳዎቹ of course ዒባዳዎች አኽላቅህን ሊገሩ ይገባል፣ ግባቸው እንደዛም ስለሆነ ቁርአን ላይም እንደተቀመጠልን ማለት ነው። ነገር ግን አሁን ላይ አንዳንዴ ዒባዳዎች ላይ ብቻ ትኩረት እናደርግና አንድ ሰው ሌሊት ስለሰገደ፣ አንድ ሰው ቁርአን ስለሐፈዘ፣ አንድ ሰው በጀማዓ ስለሰገደ ብቻ ሌሎቹ ባህሪያቶቹ ላይ ሳይሰራ ይቀርና ሐቂቃ ከሰው ጋር ያኛው ለራስህ ሊጠቅምህ ይችላል፣ አንተና አላህ ጋር ባለህ ጋር፣ ከሰዎች ጋር ባለህ ግንኙነት ግን የሚጠቅመው አኽላቅህ ነው። የምትኗኗረው በአኽላቅህ ስለሆነ ማለት ነው። ለምሳሌ አንድ ሰው ሌሊት እየሰገደ መሰል ጉዳዮችን እያረገ ከሚስቱን ሐቅ የማይጠብቅ ከሆነ ምንም ለሚስቱ አይጠቅማትም ይሄኛው።
የሰላቱ አላማው ራሱ አሁን ጫማ እንደው ብዙ ጊዜ ምሳሌ ይሰጣል። ጀማ ሰግዶ ምናምን እዛ ከጫማ ጠባቂው ጋር የሚጣላ የሚሳደብ ከሆነ አይደል፣ إن الصلاة تنهى عن الفحشاء والمنكر ብሏል። ሰላት ከሚያጸይፉ ጥሩ ካልሆኑ ነገሮች ትጠብቃለች ብሏል። እንደዛ ያለውን ሰላት almost እዛው ሲወጣ እንትን እያለው ነው። ያው balance ማድረግ ይፈልጋል ማለት ነው።
በተለይ ያው ውድ ተመልካቾች ረመዳን ላይ ትልቁ እቅድ አውጥተን መሄድ ካለብን ለዘንድሮ በተለይ ከዚህ ፕሮግራም ላይ በደንብ እንድትወስዱት የምንፈልገው ነጥብ እቅዳችን ውስጥ ከምናስገባቸው ነጥቦች ውስጥ አኽላቃችንን የሚቀይሩ መጥፎ የነበረውን የምንተውበት ከዛ ደግሞ ጥሩ ደግሞ የምናመጣበት ማለት ነው። ቢያንስ ለዘንድሮ የቻለ ሰው ሁለት ሶስት አራት ሊያስብ ይችላል። At least ግን minimum አንዳንድ ቢሆን ሁለት ባህሪዎችን መቀነስ ማለት ነው አይደለ? መጥፎውን እንቀንሳለን፣ ጥሩውን ደግሞ እናጎለብታለን። እና በሚቀጥለው ረመዳን አላህ አድርሶን እያለን ደግሞ ሁለት ሶስት እያደረግነው ስንሄድ almost አላህ የሚፈልገው አላህ ነብዩ ሰለም እንድንሆን የመከሩንን አኽላቅ መላበስ እንችላለን። የዛኔ በራሱ ደግሞ ይሳሳባል አይደለ? አንድ አኽላቅህ ሲቀየር እኮ ሌላኛው አኽላቁ by default ይቀየራል። እንደዛ እያደረግን ከአላህ ጋር ጥሩ የተቃረብን ባሪያዎች መሆን ይጠበቅብናል። ሌሎቹ ከእቅድ አንጻር በተለይ የምናነሳቸው ነጥቦች ደግሞ ይኖራሉ። በተለይ ከእኽላስ ጋር የተገናኘ ስራዎቻችንን በደንብ ንያችንን አጥርተን ከእኽላስ ጋር መለማመድ የሚጠበቅብን ነገሮች ይኖራሉና በተለይ ስራዎችን እኽላስ ኖሯቸው ከመስራት አንጻር እንዴት እቅድ ማውጣት እንችላለን የሚለውን ትንሽ ነጥብ ብንተዋወስ።
ልክ ነው። ያው ትልቁ የረመዳን የመጀመሪያው ምንም ነገር ከእቅድ በፊት ያው አላማው ነው አይደል የሚታወቀው። በቃ አላማው ምንድን ነው? ቅድም እንደጠቀስከው ከረመዳን በቃ ከዚህ ረመዳን የሚፈለገው ነገር ምንድን ነው የሚለውን በደንብ ማወቅ ይፈልጋል። ስለዚህ ትልቁ የሚፈለገው ነገር ተቅዋ ነው ብለዋል። አላህን መፍራት ነው የሚባለው። አላህን ከአላህ ጋር ያለን ግንኙነት ማስታረቅ ነው ትልቁ ጎሉ ወይ ደግሞ ትልቁ የሚፈለገው ነገር እና ከዛ አንጻር በደንብ ነገራቶችን በድቅ ማየት ይፈልጋል ማለት ነው። በቃ ምንድን ነው በቃ በጣም golden የሚባሉት time ኦች ምንድን ናቸው የሚለውን በጣም ሐቂቃ ማየት ይፈልጋል አይደል? እንደ ብልጥ ነጋዴ ማለት ነው። ብልጥ ነጋዴ ያሉት أيام معدودات ናቸው። በጣም የተቆጠሩ ቀናት ናቸው፣ ጥቂት ናቸው። አንድ ብለን 20 20 ብለን ነው 30 የምንሄደው አይደል? እያንዳንዷ ነገር እንዳትባክን በጣም golden የሚባሉ time ኦች አሉ። ቅድም ነካክተነው። ለምሳሌ የኢፍጣር time በጣም ውብ time ነው አይደል? ከ10 በኋላ የሚደረጉ በተለይ ከጁማዕ በኋላ በጣም ውድ time ኦች ናቸው ማናገኛቸው ማለት ነው። ለይለተል ቀድር በጣም ውድ ነው። የሌይል ጊዜ በጣም ውድ ነው አይደል? እነዚህ ነገሮች በጣም ካሁኑ ፕላን አድርጎ መጠቀም ይፈልጋል ማለት ነው። የማይገኙ ትልቅ opportunity ዎች ናቸው። አንድ miss ካደረጉ አላህ ነው የሚያውቀው next ረመዳን እንድረስ አንድረስ። ስለዚህ ፕላኖቻችንን በሁሉም ዙሪያ አድርገን ለምሳሌ አንድ ሰው በትንሹ አይደል በማስፈጠሩ የጿሚውንም አጅር ያገኛል አይደል? እሱም እዚህ ጋር የራሱን ዒባዳ ይሰራል። እንደዛም የማህበረሰብ ስራዎች ላይ መስራት አይደል? ብዙ ጊዜ በራሳችን ብቻ ተገድበን ሳይሆን የማህበረሰብን ስራ መስራት ይፈልጋል። ለምሳሌ በአካባቢያችን ላይ ያሉ ማፍጠር የሚቸግራቸው በየወሩ አስቤዛ ችግረኞች ምናምን ሊኖሩ ይችላሉ። ያው የኑሮ የሚታወቅ ስለሆነ ማለት ነው። ስለዚህ እነዛም ነገሮች ላይ አንድ step plan ማድረግ ይፈልጋል። ወደዛም መሄድ ይፈልጋል። መስጂዶች ላይ መስጂድ የገባው ማህበረሰብ እንዳይወጣ ምን ማድረግ አለብን የሚለውንም ማሰብ ይፈልጋል። كنتم خير أمة أخرجت للناس አይደል? ከኛ አልፎ ወደ ሌሎችም መሄድ ስላለበት ማለት ነው። ምናልባት እኔ በፊት ላይ አንድ ወንድም suggest ያደርገኝ ነበር። ለምሳሌ መስጂድ ላይ ብዙ ጊዜ የነበረ ሙስሊም አንድ ሌላ ደግሞ ሙስሊምን ጓደኛ ቢያደርግ፣ በቃ ሳሂብ ቢያደርግ፣ አብረው እየሆኑ አብረው እየሆኑ ሲሄዱ ጥሩ እንትን ይመጣል። ምናልባት የመጨረሻውን ከመዝጋታችን በፊት እንትኑን ብነካካው ጥሩ ይመስለኛል። ሻዕባን ላይ ከአሁኑ መለማመድም ያስፈልጋል አይደል? ብዙ ጊዜ አሁን ሻዕባን ላይ ስንለማመድ የራሱ የሆነ effect ይኖረዋል። በኋላ ላይ ረመዳን ላይ እንዳንደክም ጾምን በጣም ረሱል ሰለላሁ ዐለይሂ ወሰለም ሻዕባን ላይ በጣም ይጾሙ ነበር። ቂርአቱንም ካሁኑ ሲጀመር ካሁኑ ሲጀመር ራሱን የቻለ ረመዳን ላይ የሚያቀልልን ነገር ይኖራል።
ኸይር፣ በተለይ ያው እነዚህ እቅዶችን መለማመድ የምንችልበት የበለጠ የትኛው ላይ በደንብ ጠንክሬ መስራት ምን ነገሮችን ማስተካከል አለብኝ የሚለውን የምንፈትሽበት ሻዕባን ወር ነው ብዬ አስባለሁ። ቅድም እንደጠቀስከው ወንድም ሀይደር የሻዕባን ወር ረሱል ሰለም ብዙ ከጾሙባቸው ወሮች መካከል ነው አይደለ? ረጅም ከረመዳን በኋላ ብዙ ቀናትን የጾሙበት ወር ሻዕባን ወር ነው። ሻዕባን ረመዳን ላይ መተግበር የምንፈልጋቸውን ነገሮች አሁን ላይ test እያደረግን የምንሄድበት እንትን ነውና ረመዳን ላይ የምናስባቸውን እቅዶች ለማሳካት ለምሳሌ ቁርአን መቅራት ከሆነ ቁርአን መቅራቱን አሁን መጀመር ማለት ነው። አሁን ላይ የሆኑ እየወደቅን እየተነሳን ሊሆን ይችላል። ሸይጣን አለ፣ መሰል ጉዳዮች አሉ ምናምን። አሁን ላይ በዛ መንገድ ከለመድነው ልክ ይሄ opportunity መጀመሪያ ላይ ጠቀስናቸው አሉ አይደለ? የረመዳን በሩ ሲከፈት ሸይጣኑ ይያዝልናል፣ መሰል ጉዳዮች ሲሆንልን የበለጠ መሮጥ እንችላለን። እና በተለይ በያዝ ነው አሁንም ይሄን ፕሮግራም የምትከታተሉ ወንድሞች እህቶች ያለንበት ወር ሻዕባን ነው። ሻዕባን ዝም ብለን የምናሳልፈው ወር አይደለም። ሐቂቃ ትልቅ ወር ነው ከፊታችን እየመጣ ያለው። እነዛን ትሩፋቶች ቅድም ተነጋግረናል። መዘጋጀት ያለብንን ዝግጅቶች ተነጋግረናል። እነዛን ዝግጅቶች አሁን ላይ እየተገበርናቸው አሁን ላይ ተግበረናቸው ከሄደ ረመዳን ላይ የበለጠ ያቀልልናል። የበለጠ ረመዳን በተሻለ መጠን ተጠቅመን መሄድ የምንችልበት ወር ያደርግልናል። እና ከዚህ አንጻር ሁላችንም ይህን ፕሮግራም የምትከታተሉ ተመልካቾቻችን ረመዳንን በአሁኑ ክፍል ላይ ያየነው ትሩፋቶቹ ምን ይመስላሉ የሚሉትን ተመልክተናል። እንዲሁም ደግሞ ረመዳን ላይ ምን አይነት ዝግጅቶችን ማድረግ አለብን ረመዳንን የተሻለ ሆኖ ለመጠቀም፣ በተለይ መጨረሻ ላይ የጠቀስነው ደግሞ የያዝነውን የሻዕባን ወር በደንብ ረመዳን ላይ መጠቀም የምንፈልጋቸውን ነገሮች አሁን ላይ practical እያደረግን መሄድ ይጠበቅብናል የሚለውን ነጥቦች ያነሳ ነው። በቀጣይ ክፍል ኢንሻአላህ በጋራ እንገናኛለን በሌላ ርዕሶች ላይ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።